የህወሓት የሽብር ቡድን በአፋርና አማራ ክልሎች በወረራ በቆየባቸው አካባቢዎች የጤና ተቋማት፣ ትምህርት ቤቶችና ሌሎች የህዝብ መገልገያ ተቋማትን ማውደሙና መዝረፉ ይታወቃል። በንጹሐንና አቅመ ደካማ ዜጎች ላይ ጥቃት በመፈጸም በርካታ ዜጎችን ከመኖሪያ ቀያቸው እንዲፈናቀሉ ማድረጉም ይታወሳል። ይህም በኢትዮጵያ ኢኮኖሚ ላይ ካሳደረው አሉታዊ ተጽዕኖ ባሻገርም በማህበረሰቡ ላይ ከፍተኛ የሆነ ማህበራዊና ስነ ልቦናዊ ቀውስ አስከትሏል። ከዚህ አኳያ የጤና ሚኒስቴር በጦርነቱ ጉዳት የደረሰባቸው ዜጎች የስነ ልቦና ድጋፍ እንዲያገኙ ከባለድርሻ አካላት ጋር በቅንጅት እየሰራ መሆኑን አስታውቋል። የዚሁ ስራ አካል የሆነና በጦርነቱ ጉዳት ለደረሰባቸው ዜጎች የስነ ልቦና፣ ማህበራዊና የአእምሮ ጤና ድጋፍ መስጠት የሚያስችል የአሰልጣኞች ስልጠና ተጀምሯል። የጤና ሚኒስትሯ ዶክተር ሊያ ታደሰ በዚህ ወቅት እንደገለጹት ስልጠናው በዋነኝነትም ከችግሩ ስፋት አንጻር ሁሉንም ተጎጂዎች ተደራሽ ማድረግን ያለመ መሆኑን ተናግረዋል። የጤና ባለሙያዎች ጾታዊና የህፃናት ጥቃትን ለመከላከል የሚሰሩ አካላትን እንደዚሁም የማህበረሰብ መሪዎችን ታሳቢ ባደረገ መልኩ መዘጋጀቱንም አብራርተዋል።
የ narrative exposure therapy እና trauma informed care የአሰልጣኞች ስልጠና ነው። ሌላው በጾታዊ ጥቃት ለደረሰባቸው ተጠቂዎች አገልግሎት ለሚሰጡ ባለሙያዎች የሚሰጥ የ sexual gender based violence ዙሪያ የሚሰጥ ስልጠና ይሆናል። Psychological first aid፣ psychoeducation and trauma informed care ላይ የሚሰጥ፣ በተለይ ደግሞ ማህበረሰብ ውስጥ ገብቶ አገልግሎት ለመስጠት እነዚህን የማህበረሰብ መሪዎችን፣ ተወካዮችን ታሳቢ ያደረገ ነው። በተለይ ከልጆች ጋር በተያያዘ የድጋፍና ተሃድሶ ሕክምና ዙሪያ ለሚሰሩ መምህራን፣ ማህበረሰብና ጤና ባለሙያዎች የሚሰጡ ናቸው።
ሚኒስትሩ ከዚህ ቀደም በጦርነቱ ጉዳት የደረሰባቸው ዜጎች የስነ ልቦናና ማህበራዊ ድጋፍ እንዲያገኙ ሲሰራ መቆየቱንም ነው ያብራሩት። በዚህም ባለፉት 4 ወራት ብቻም ከ42842 በላይ ለሚሆኑ የህብረተሰብ ክፍሎች የስነ ልቦናና የአእምሮ ጤና ሕክምና ድጋፍ እንደተደረገላቸው ጠቁመዋል።
በአማራ ክልል ወደ 16 የሚሆኑ ቡድኖች፣ በአጠቃላይ ብዙ የስነ ልቦና፣ የማህበራዊ፣ የስነ አእምሮ ባለሙያዎችን ያካተቱ ቡድኖች፣ እንደዚሁም በአፋር ክልል ወደ አምስት የሚሆኑ ቡድኖች፣ እንግዲህ ይሄ የጤናና የስርዓተ ምግብን ስራ የሚሰሩ የተለያዩ ቡድኖች እንዳሉ ሆኖ እነዚህ specifically ይሄንን ድጋፍ የሚሰጡ ናቸው። እነዚህ ተሰማርተው እንግዲህ ድጋፍ በመስጠት ላይ ይገኛሉ። ባሳለፍነው ወደ 4 ወራትም ከ43 ሺህ በላይ ለሆኑ ጉዳት ለደረሰባቸው የህብረተሰብ ክፍሎችን የመለየት፣ የስነ ልቦና እና የምክክር ሕክምና ወይም psychosocial psychological counseling፣ psychotherapy የመስጠት፣ የመጀመሪያ ደረጃ የስነ ልቦና እርዳታ፣ የአእምሮ ሕክምና በተፈናቃይ ማቆያ ጊዜያዊ ሕክምና ጣቢያዎች ላይም በመስጠት፣ በሕክምና ማዕከላትም በማህበረሰብ ውስጥም እየሄዱ መስጠት ተችሏል።
የአንድ ማዕከል አገልግሎት በማቋቋም ጾታዊ ጥቃት ለደረሰባቸው ወገኖች የሕክምና ድጋፍ ለመስጠት እየተሰራ መሆኑንም ጨምረው ገልጸዋል። የሴቶችና ማህበራዊ ጉዳይ ሚኒስትር ዴኤታ ወይዘሮ አየለች እሸቴ በበኩላቸው በጦርነቱ ጉዳት የደረሰባቸው የማህበረሰብ ክፍሎች አስፈላጊውን ድጋፍ እንዲያገኙ ሁሉም የበኩሉን ድርሻ ሊወጣ እንደሚገባም አንስተዋል። በጦርነቱ ብቻም ሳይሆን በድርቅ ለተጎዱ የማህበረሰብ ክፍሎችም የስነ ልቦና ድጋፍ ለማድረግ እየተሰራ መሆኑንም ገልጸዋል።
እኔ እንኳን በቅርቡ ባይኔ እንዳየሁት የአፋርና አማራ ክልል በአሸባሪው ህወሓት ምክንያት ከቤት ንብረታቸው የተፈናቀሉና ጾታዊ ጥቃት የደረሰባቸው ህጻናት፣ ሴቶች፣ አረጋውያን እንዲሁም ሌሎች የህብረተሰብ ክፍሎች ዜጎቻችን ከደረሰባቸው አሰቃቂ ጉዳት ተላቀው ወደ ቀደመ ህይወታቸው እንዲመለሱ የሁሉንም አካላት ርብርብ የሚጠይቅ መሆኑን ነው።
የተባበሩት መንግስታት የህፃናት አድን ድርጅት ዩኒሴፍ በኢትዮጵያ ተጠሪ ዳይሬክተር ጂያን ፍራንኮም ጉዳት ለደረሰባቸው የማህበረሰብ ክፍሎች የስነ ልቦና ድጋፍ ለማድረግ እየተሰራ ነው ብለዋል።
We are providing emergency MHPSS support for conflict
ዩኒሴፍ ግጭት በተከሰተባቸው አካባቢዎች ዘመናዊና ቀልጣፋ በሆነ የአሰራር ስርዓት አስቸኳይ የአእምሮ ጤና ሕክምናና የስነ ልቦና ድጋፍ እያቀረበ ነው። እስካሁን 47 የስነ ልቦና ባለሙያዎች በአማራ፣ 37 ደግሞ በትግራይ ክልል ተመድበዋል። በአፋር ደግሞ ባለሙያ ለመመደብ ምልመላ የተደረገ ነው። የዩኒሴፍ መርሃ ግብር በተያዘው የፈረንጆች ዓመት 83,780 በትምህርት ቤት ውስጥና ከትምህርት ገበታ ውጭ የሆኑ ህጻናትን ተደራሽ ለማድረግ አልሞ እየሰራ ነው።
and social services in 2022.
በስልጠናው ከአማራ፣ አፋር፣ ኦሮሚያና ቤንሻንጉል ጉሙዝ ክልሎችና ከፌዴራል የመጡ 270 የዘርፉ ባለሙያዎች እየተሳተፉ ሲሆን ስልጠናው ለተከታታይ 5 ቀናት የሚቆይ መሆኑን የዘገበው የኢትዮጵያ ዜና አገልግሎት ነው።